አሰላሙ አለይኩም። ዛሬ ተዞር ብላ እስኪ አረፍ ልበል። እሷ እንደሆነች እናቴ። ኧረ ምን አለባት፣ ምን አለባት እሷ ቤቱ እንደዚህ ዝርክርክ ብሏል። የለችም። መዞር መዞር ነው። ኧረ እንደው ጉድ ነው። እንደው ምኒቱና ያጋጠመህ ልጅ እንደው እንደምን የተረገመች ናት። መቼ ትሰማለች? ተመከረች፣ ያው ናት። መቼ እንግዳ ሲመጣ ቡና ተፈልቶ ቤቱ ፋፋ ብሎ ነው የሚጠቀበቀው። ኧረ ይህች የተረገመች ናት ያለ መጣሽ እንዴ? ቆየሁ እኮ ቆየሁኝ፣ ቆየሁኝ እኮ ከመጣሁኝ እኔ። የት አለሽ አንቺማ? እውነት ነው፣ ልክ ነሽ። ሰው ታሞ ጎረቤት ጠይቂ። ምን ነው አንቺን ታዲያ የሚጠይቅሽ አጣሽ ልጄ? ቆይተሻል እኮ ከታመምሽ አንቺ። አዎ ይኸው የሚያዞረው የአንቺማ በሽታ። ኧረ ተይ ምኔን ነው አትበይኝ። የአንቺማ በሽታ መንደር ለመንደር የሚያዞር እንደ ውሻ የሚያደርግ ሰው የሚያስጠላ የባል ቤተሰብ የሚባል ነገር እንደ አይናቸውን አሊ ያልሽ አይናቸውን አሊ ሀሜት ነው በቃ ሀሜት ስራሽ ሀሜት። ሌላ ምን ስራልሽ? ይሄ በሽታ ይባል እንዴት አለ ትልቁ ነው። እንደውም ያንቺ ለማንም አይስጠው ያንቺን የሰጣቸው በሽታ። ተኛች ተይ፣ ኧረ ተይ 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 ተይ፣ ውሃ አይደል ውሃ አይደል ተይ። ወዲህ ልጄ ጨጓራው ተቃጠለ፣ እኔም ታመምኩ። ቅልቅልቅል አደረግሽ ቤቴን በተንሽው ልጄ። ተይ በቃ እንደው እኔ የምልሽ አዎ በቃ ከዚህ በኋላ ይበቃሻል፣ ይበቃ። አዎ የፈሩትም ልጆች እኔ ያሳድጋቸዋለሁ። ሌላ ጥሩና ከመጣችን ከፈለጉ አንቺ ጋር አይ አይ ካልፈለጉም እውነት ነው አየሽ፣ ካልፈለጉም አባታቸው እንደ ምርጫቸው ይደጉ። እናንተ እንደሆናችሁ ተጨቃጭቃችሁ እዩ። የቡፌ ዕቃ እኔ ሰራተኛ ልኬ ነው የማሳጥበው። አንቺ እያለሽ እንደው ሴት እያለ ሴት ከሌላ ቦታ መጥቶ ሲሰራ ትንሽ አይሰማሽ? ኧረ ተይ ትንሽ ይሄ ትንሽ አይሰራም። ኧረ ተይ አንቺ ልጅ ተይ፣ እኔ ከአቅሜ በላይ ሆነሻል። እሱ ከዚህ በኋላ ምንድነው ማድረግ ያለብሽ? ትዳር ስላልቻልሽ አንቺ ማለት ነው። ከዚህ በኋላ በቃ አያስፈልግም። ምን ታደርጊያለሽ መሰለሽ? እቃሽን ስብስብ አድርገሽ ውጭ። አይ ካልሽ ደግሞ እኔ እቃሽን ውጭ አውጥቼ ነው የምጠብቅሽ። ዙረትሽ እንደሄድሽ አውጥቼ ውጭ ላይ ቁጭ አደርግልሻለሁ። በዛ ትሄጃለሽ። ትቀልጃለሽ እንዴ አንቺ እንዴ! ልጅ እኮ ይሄንን የመሰለ ቤት እኮ ሲሰራ ላቡን ጠፍ አድርገው እኮ እንዳንቺ ቀለም እየተቀባ እንትን ቡፌ ውስጥ የቡፌ ቀለም ነው ያደርጉሽ። እኔም አውቀው በፊት ቀለም የተለያየ ቀለም ሳህኑ ቆንጆ እንዲሆን እንዲያምር ተብሎ ብርጭቆ እንዲያምር ተብሎ ቀለም ያደርግበታል። ይሄ እንደው አዎ እሱን ያደርግበታል። ያሁኑ ምንድን ነው? እናንተ ናችሁ እኮ እናንተ ላይ እኮ ብርጭቆ እናንተ እንደዚህ ስትደፈደፉ የምትሉት። አንቺም እኮ አሸበሸብሽ እኮ አረጀሽ አረጀሽ። ይኸው እስኪ የሆንሽን እስኪ ፊትሽን። አንቺ ግን ምን አይነት ሰው ነሽ? ቆይ እኔ ለዘለቄታው ነው ለዘለቄ ነው በቃ ለአሁኑ አይደል። የእኛ ስንት ችግር የለውም። በቃ እኛማ እንደምትወጪ ትወጫለሽ። በቃ አለቀ። አያስፈልግም። ንብረት ክፍፍል መቼ እንትን ያላችሁን ንብረትም አትጠይቂ፣ ምንም አትጠይቂ። እናመሰግናለን። ከዚህ በኋላ አያስፈልግም። ምንም ምንም እንትን የለም። በቃ በቃ ልጄ በቃ በቃ በቃ። ከዚህ በኋላ ታደርጊያለሽ መሰለሽ እቃሽን ስብስብ ታደርጊና ወደ ምትሄጂበት እናትሽ ቤት። እናትሽ ባለዱዓ ናቸው። ባለዱዓ ለይ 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 ልቀው እንደው ጉድ እንዳንቺ አይነት ቆሞ ቀር ገደላላችሁ። አዎ እንደዛ ነው፣ እንደዛ ነው ልጄ። በቃ እንደው ብዙ አልገባባ ተይ። እኔም ሴት ልጆች አሉኝ።
ተመልሰዋል። አይተሻቸዋል። ምን የመሳሰሉ ልጆቻቸው ወልደው ቤታቸው ድምቅ አድርገው ጠዋት ተነስታ ነው የኔ ልጅ መሰለኝ ስንኖር አልኖር ሰራተኛ ኖር አልኖር በቃ የራስሽን ስራ ትሰሪያለሽ። ስታቂ እኮ ነው የምታዥው ሰራተኛ። አንቺ ስለማታቂ እናመጣልሻለን እኮ በ3 ቀን እኮ ነው የምታባረሪያቸው። በቃ እንደሚያውቅ ያደርግሻል። ሰው ሲኖር እንደሚያውቅ ያደርግሻል። እንደሚያውቅ በቃ ኧረ ምን አስፈልገ ምን እንትን ይላል ምን ምን እንዴ እንደዚህ ነው እንደሚታዘዘው ሰው። እነሱም ሰው ናቸው እኮ በቃ አለቀ እንዴ እነሱም ሰው ናቸው። ስለዚህ ምን ታደርጊያለሽ መሰለሽ አንቺ ማንም የሰው ልጅ ጋር መኖር ስለማትቺ ምናልባት እንደው እኔን ሳስብ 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 አድሬ የት መኖሪያ ልፈልግላት እንደው ለዚች ለልጅ እንደው ያው መቼም ምንም ቢሆን እነዚህ ልጆች አፍርታልናለች ብዬ ምን ሰውኩ መሰለሽ ጫካ ውስጥ አንቺ ወይ እዚህ ጦሳ ተራራ ወይ ወደ አዘዋ ገደል በቃ እዛ ነው የሚሻልሽ ላንቺ እንጂ አንቺ ሰው ጋር የምትኖሪ ሰው አይደለሽ። በፍጹም በፍጹም አልኩሽ። በቃ የነገርኩሽ። ኧረ ኧረ አንቺ በጣም ነው የሚለየው፣ ይለያል ይለያል። እና እንደዛ ነው ልሻለሁ። በቃ አሁን ያው መልሰሽ መሄድ ትችያለሽ። እዛው ዙረት ሂጂ። ኧረ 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 እኔ አልፈልግም። ኧረ እኔ የበረካቱም ደህና ልጅ አለችኝ እናቴ ፏፏ አድርጋ ቤቱ ቆንጆ አድርጋ ምር አድርጋ ነው የምትጠብቅ። ያው እንደዛ ነው ልጅ። አዎ አዎ፣ ደህናውን ትዳር ይግጠማት። አዎ ልክ ነሽ። በሽ ለማንኛውም እንግዲህ ደህና ዋይ። እኔም ያለ መልእክት ይሄ ነበር። ያው ከዚህ በኋላ እንግዲህ ነገውኑ እቃሽን አውጥተሽ እንድትጠብቂ፣ ነገውኑ ጠዋት እመጣለሁ። በሱብሂ ነው የምመጣው። ከሱብሂ በቃ ሱብሂ እመጣለሁኝ። ከዛ በኋላ ነገ ያጣኝ ነገርኩሽ እኮ። አዎ እንደዛ።